ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል።
ጠቅላይ ሚኒስትር አብይ በውጭ ሀገር ሆነው አመጽ የሚያነሳሱ ሰዎችን አስጠነቀቁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ በተለያዩ ጉዳዮች ዙሪያ የፌዴራል መንግስቱን አቋም ይፋ አድርገዋል። የድምፃዊ ሃጫሉን ግድያ ተከትሎ በተፈጠረው የአመጽ ማነሳሳት ዙሪያ ጠቅላይ ሚኒስትሩ በሰጡት ሀሳብ በውጭ ሀገር ሆኖ በኦሮሚያ ክልልና በሌሎች የተለያዩ አካባቢዎች አመጽ የሚያነሳሱና ሀገር እንድትበታተን የሚሰሩ ኃይሎች ከድርጊታቸው እንዲቆጠቡ አሳስበዋል። ሃጫሉ በ36 ዓመቱ ያመጣው የትግል ውጤት ሌሎች ሀገር ለመከፋፈል የሚሰሩ ሰዎች በ66 እና በ76 ዓመታቸው ያላመጡትን ነው ያሉት ጠቅላይ ሚኒስትር አብይ በኦሮሞ ትግል ስም ሀገሪቷን ወደ እርስ በርስ ጦርነት ለማስገባት የሚደረገው ጥሪ ለማንም ስለማይጠቅም መተው አለብን። መንግስት ግን እነዚህ ኃይሎች ላይ እርምጃ ለመውሰድ ይገደዳል ብለዋል። እኔ የኦሮሞ ሕዝብ በሀገሩ ኢትዮጵያ ላይ ፍትህ እንዲያገኝና በእኩልነት እንዲኖር ታገልኩ እንጂ ከሌሎች ብሔረሰቦች ጋር እንዲጋጭ ወይም ጦርነት ውስጥ እንዲገባ አይደለም ያሉት ዶክተር አብይ ኦሮሞነት ለመስጠትና ለመቀማት መበሻሸቅ ለሕዝብ እንደማይጠቅምና እንደ መንግስት ሁሉም ብሔሮችና ማንነቶች እንዲከበሩ አብረው እንዲኖሩ መስራት ያስፈልጋል ብለዋል። ጠቅላይ ሚኒስትሩ ውጭ ሀገር ሆነው በትግል ስም ሌሎችን እያጋደሉ ወደ አሸናፊነት መምጣት የማያዋጣ ነው ያሉም ሲሆን ሀገር ለመምራትም ሆነ ለሌላ ፖለቲካዊ ትግል የሚሆን አማራጭ ሀሳብ ያለው ኃይል ሀገሩ ላይ ሆኖ ተወዳድሮ ማሸነፍ እንጂ በማጋደል የሚገኝ አሸናፊነት የለም ሲሉ ተናግረዋል። የሃጫሉን ሞት ተከትሎ የሚራገቡ ሰበር ዜናዎች ሁሉ መንግስት አይኑን ከህዳሴ ግድቡ ላይ እንዲያነሳ ያለሙ ቢሆንም እኛ ግን ሀገር ከመጠበቅና ለእድገት ከመስራት ትልማችን ወደኋላ አንመለስምም ብለዋል በማብራሪያቸው። በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ የህዳሴ ግድብ ውሃ ሙሌት በዚህ ክረምት እንደሚጀምርና ግድቡ በዚህ ዓመት ውሃ መሙላት ካልጀመረ የህዳሴ ግድቡን እንደማፍረስ ይቆጠራል ሲሉም አስረድተዋል። ጠቅላይ ሚኒስትሩ የህዳሴ ግድቡን በተመለከተ መንግስት ከሚከተላቸው አካሄዶች ውስጥ አንዱ የግድቡን በጥራት ማጠናቀቅ እንደሆነ ገልጸዋል። በዚህም የህዳሴ ግድቡ ከነበረበት ውስብስብ ችግር ጠንከር ባለ አመራርና ድጋፍ ወጥቶ አሁን ያለበት ደረጃ ላይ እንዲደርስ መንግስት ከፍተኛ ስራ መስራቱን ተናግረዋል። ሌላው ደግሞ ከላይኛውና ከታችኛው ተፋሰስ ሀገራት ጋር መንግስት መወያየት ስላለበት ውይይቱን አጠናክሮ የቀጠለ ሲሆን እስካሁንም የተቋረጠ ውይይት እንደሌለና ሰፋፊ ውይይቶች እየተካሄዱ እንደሆኑ ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ ውይይቱ ወደ ተለያዩ ቦታዎች መሄዱን በተመለከተ የሄደበትን ምክንያት ጊዜው ሲደርስ እንደሚገለጽም አስረድተዋል። ነገር ግን እያንዳንዱ የድርድርና የውይይት ሂደት ለሀገር ጠቃሚ መሆኑ ታምኖበት የተወሰነ መሆኑንም ተናግረዋል። ድርድሩ ወደ አፍሪካ ህብረት መመለሱ ከድሎች በላይ ከፍ ያለ ድል ሆኖ ሳለ ድርድሩ ወደ አፍሪካ ህብረት መመለሱ ከድሎች በላይ ከፍ ያለ ድል ሆኖ ሳለ ኢትዮጵያ የሙሌቱን ጊዜ አራዝማለች መባሉ ተገቢ ያለመሆኑንም ገልጸዋል። አያይዘውም ድርድሩ ወደ አፍሪካ ህብረት የመጣው በጸጥታው ምክር ቤት ውሳኔ መሰረት መሆኑን ገልጸው ለዚህም የተለያዩ የአፍሪካ ሀገራት መሪዎችን ጠቅላይ ሚኒስትር አብይ አህመድ አመስግነዋል። መንግስት ህግ የማስከበር ሂደቱ ላይ መጠንከር አለበት ሲል መኢአድ አሳሰበ። የመላው ኢትዮጵያ አንድነት ድርጅት መኢአድ መንግስት የጀመረውን ህግ የማስከበር እርምጃውን አጠናክሮ መቀጠል አለበት ሲል ባወጣው መግለጫ አሳስቧል። ፓርቲው በመግለጫው የመንግስት ትዕግስትና ዝምታ በመብዛቱ የበርካታ ሰዎች ህይወት አልፏል። ከዚህ በኋላ ያለፈው እንዳይደገም የጀመረውን ህግ የማስከበር ስራውን ወደፊት እንዲገፋበት አጥብቀን እንጠይቃለን ብሏል። መንግስት የሚገባው ችግር በተፈጠረ ጊዜ ለቅሶ ደራሽ መሆን የለበትም። ህግና ስርዓትን አስቀድሞ ማስጠበቅ መቻል ቀዳሚው ኃላፊነቱና ስራው መሆኑን ሊያውቅ ይገባል ሲልም መኢአድ ቷል። የተሸነፈ የፖለቲካ አስተሳሰብና አጀንዳ በመያዝና በማህበራዊ ድረገጾች በሚደረጉት የጥላቻ ጥሪዎች የሚደርሰውን የንብረትና የህይወት መጥፋት እንቅስቃሴ መንግስት አስቀድሞ መመልከት ይኖርበታል ሲል ፓርቲው አቋም መያዙን መግለጫው አትቷል። የአርቲስት ሃጫሉ ሁንዴሳ ሞትን ተከትሎ የታየው ድርጊት ፍጹም ሰብአዊነት የራቀው ከእምነትና ከባህል የወጣ ተግባር በመሆኑ ሁሉም ኢትዮጵያዊ ድርጊቱን የፈጸሙ ሰዎችን ማውገዝና ወደ ህግ እንዲቀርቡ ከመንግስት ጎን ሊቆም ይገባል ሲል መኢአድ በመግለጫው ጥሪ አቅርቧል። የአርቲስት ሃጫሉ ሁንዴሳ ግድያ የከሰረ የሴራ ፖለቲካ አካሄድ እንደነበር ተገለጸ።
የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የደረሰው ጥፋትና ውድመት በብዙ መንገድ ጫናው ከፍ ያለ እንደሆነ ይነገራል። ወትሮም ቢሆን የግድያው ጥንስስ የማያዋጣ የፖለቲካ ትርፍን ለማግኘት እንደነበር ሲነሳ ቆይቷል። ከኦቢኤን ጋር ቆይታ የነበራቸውና የአርቲስቱን ግድያ እጅግ አሳዛኝ ትርጉምና ፍላጎቱም ብዙ እንደሆነ የሚያነሱት የቀድሞ የኦነግ መስራችና ፖለቲከኛ አቶ ሌንጮ ለታ፣ አርቲስት ሃጫሉ በሙዚቃዎቹ ስለ ትግል ባቀነቀነባቸው ጊዜያት መነሳሳትን ይፈጥር የነበረ ስለመሆኑ ያስቀምጣሉ። ፖለቲከኛው ሌንጮ ለታ ድርጊቱ የሀገሪቱን መረጋጋት በማይፈልጉ፣ በሰላም እጦት የወደመች ኢትዮጵያን የማየት ፍላጎታቸውን ለማሳካት ብሎም በፈራረሰች ሀገር የፍላጎታችንን እናደርጋለን ብለው በሚያምኑ ኃይሎች ስለመፈጸሙ እምነት አላቸው። አያይዘውም እነዚህ ኃይላት በአርቲስቱ ግድያ ሊፈጥሩት ያሰቡት ሁሉ እንዳልፈለጉት ሆኗል ያሉ ሲሆን፣ ህዝቡም አንድነቱን ለማሳየት ሞክሯል ብለዋል። ከነበራቸው ኋላ ቀር የፖለቲካ አካሄድ አንጻር ዳግም መሰል ሁኔታዎች እንዲፈጠሩ መስራታቸው አይቀርም፣ ህገወጥ የጦር መሳሪያ ዝውውርም ያንን አመላካች ሊሆን ይችላል ሲሉ ጥቆማቸውን አስቀምጠዋል። የአርቲስቱ ግድያ በየትኛውም መመዘኛ ከፍተኛ ጥፋትን ያስከተለ ነው ያሉት አቶ ሌንጮ፣ ከጀርባው የነበረው ሴራ ደግሞ ሀገርን የማፈራረስ ግብ ነበረው ሲሉም ተናግረዋል። ከወንጀሉ ጀርባ ማን እንዳለ፣ በማን ትዕዛዝ እንደተፈጸመ ጥናት ላይ ተመስርቶ መንግስት ይፋ ማድረግ ይጠበቅበታል ያሉት አቶ ሌንጮ፣ በዚህ አስቸጋሪ ጊዜ ፖለቲከኞች ሀገርን የማሻገር ኃላፊነት ካለበት መንግስት ጋር መሰለፍ ይጠበቅባቸዋል ሲሉ ተደምጠዋል። የኦሮሞ ሕዝብ የሚበጀውንና ስለ ሰላሙ የሚሰራለትን ጠንቅቆ ያውቃል የሚሉት አቶ ሌንጮ ለታ፣ ከምን ጊዜውም በላይ የመንግስትንና የሀገርን ህልውና የመታደግ ስራን መደገፍ ይጠበቅበታል ብለዋል። አቶ ሌንጮ አንድነትን አጥብቀው በጠየቁበት ንግግራቸው ሴረኞቹ ከመቼውም ጊዜ በላይ አቅም ማጣታቸውን ያልታጠቀን በመግደል አሳይተዋል ሲሉም ተናግረዋል። የሲዳማ ክልል የተለያዩ አመራሮችን መረጠ። በሐዋሳ ከተማ ሲካሄድ የነበረው የሲዳማ ክልላዊ መንግስት የምስረታ ስነ ስርዓት በትናንትናው ዕለት ሲጠናቀቅ አቶ በቀለ ቶምሲሳ የክልሉ ምክትል ርዕሰ መስተዳድር ሆነው ተሹመዋል። አቶ ደምሴ ዱለቻ ደግሞ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ሆነው የተሾሙ ሲሆን፣ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ የካቢኔ ሹመቱን በቀጣይ ለምክር ቤቱ እንደሚያቀርቡ ገልጸዋል። ባለፈው ቅዳሜ በይፋ የተመሰረተው የሲዳማ ክልላዊ መንግስት የክልሉን ህገ መንግስት ተወያይቶ ከማጽደቅ ጀምሮ ቋሚ ኮሚቴዎችን የመምረጥና ሌሎች ተግባራትን አከናውኗል። 190 የምክር ቤት አባላት ተመርጠው ቃለ መሐላ የፈጸሙ ሲሆን፣ አቶ ሰለሞን ላሌ የምክር ቤቱ አፈ ጉባኤ በመሆን ተመርጠዋል። ሁለት የቴሌቪዥን ጣቢያዎች ይተላለፉበት ከነበረው ሳተላይት ላይ እንዲወርዱ ተደረገ። ህዝብን ከህዝብ፣ ብሔርን ከብሔር የሚያጋጩ የሐሰት መረጃዎችን በማሰራጨት ወንጀል ተጠርጥረው የነበሩት ድምፀ ወያኔና ትግራይ ቴሌቪዥን ከትናንት ማለትም ሰኔ 29 2012 ዓ.ም ጀምሮ ከሳተላይት ላይ እንዲወርዱ መደረጉን ተመልክተናል። ከዚህ ቀደም የድምፀ ወያኔ ቴሌቪዥን የአዲስ አበባ ስቱዲዮ ህዝብን ከህዝብ በማጋጨትና የሐሰት መረጃ በማሰራጨት ወንጀል ተጠርጥሮ መዘጋቱን ጠቅላይ አቃቤ ህግ ማስታወቁን መዘገባችን ይታወሳል። ድምፀ ወያኔና ትግራይ ቴሌቪዥን በዚሁ በተገለጸው ወንጀል ምክንያት የኢትዮጵያ ብሮድካስት ባለስልጣን ከድርጊታቸው እንዲቆጠቡ ሲል ከቀናት በፊት የሰጠውን ማስጠንቀቂያ ተከትሎ ሁለቱ የቴሌቪዥን ጣቢያዎች ከሳተላይት ላይ እንዲወርዱ መደረጉ ቢሰማም፣ ውሳኔው በየትኛው የመንግስት አካል ተግባራዊ እንደተደረገ ለጊዜው ማወቅ አልተቻለም። የኢትዮጵያ ብሮድካስት ባለስልጣን ሁለቱን ቴሌቪዥን ከሳተላይት በማውረድ ተግባር ውስጥ እንደሌለበት ከመስሪያ ቤቱ መስማቱን ሸገር ዘግቧል። ከቅርብ ጊዜ ወዲህ ከትግራይ ክልል ይተላለፍ የነበረ ቻናል 29 በሚል ስያሜ ይጠራ የነበረው የቴሌቪዥን ጣቢያም በትናንትናው ዕለት ትግራይ ቴሌቪዥን እና ድምፀ ወያኔ ከተዘጉ በኋላ ቻናል 29 የሁለቱን ቴሌቪዥን ጣቢያዎች መዘጋት ሲያወራ በነበረበት ሰዓት በመሃል ዛሬ ግን ከሚተላለፍበት ሳተላይት ላይ ወርዶ የነበረው ድምፀ ወያኔ ሳተላይቱን ቀይሮ ሆትበርድ በተሰኘ ሳተላይት ድምፀ ወያኔ ኢንተርናሽናል በሚል መጠሪያ ስርጭቱን ጀምሯል። ትግራይ ቴሌቪዥን እና ቻናል 29 የቴሌቪዥን ስርጭቶች ግን ይህ ዜና እስከሚጠናቀርበት ሰዓት ድረስ ወደ ሳተላይት አልተመለሱም። ትግራይ ቴሌቪዥን እና ድምፀ ወያኔ ይተላለፉ የነበሩት ፈረንሳይ በሚገኘው ዩተልሳት በተሰኘ የሳተላይት ኩባንያ አማካኝነት ነበር። የትግራይ ክልላዊ መንግስት ህጋዊነቱን በምርጫ ለማረጋገጥ መወሰኑን ተከትሎ የህዝብ ድምፅን ለማፈን በማሰብ ማዕከላዊ መንግስቱ የቴሌቪዥን ጣቢያዎቹን ዘግቶብናል ሲሉ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ተናግረዋል። ወይዘሮ ሊያ ወይዘሮ ሊያ አክለውም የፌዴራል መንግስቱ ጣልቃ በመግባት እኛ ሳተላይት ከተከራየንበት ተቋምም ሳይቀር ድርድር አድርጎ ያዘጋበት ሁኔታ አለ ሲሉ ለቴሌቪዥን ጣቢያዎቹ መዘጋት የፌዴራል መንግስቱን ተጠያቂ አድርገዋል። ህዝብን ከህዝብ በማጋጨትና የሐሰት መረጃ በማሰራጨት ወንጀል የተጠረጠሩት ኦኤምኤን እና አስራት ቴሌቪዥን ጣቢያዎች የአዲስ አበባ ስቱዲዮ መዘጋታቸውን መዘገባችን አይዘነጋም።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ሸበሌ የጅምላና ችርቻሮ ማከፋፈያ መደብር ጎራ ሲሉ ኢትዮጵያ ውስጥ ነኝ እንዴ እስኪሉ ከጤፍ እህል እስከ ቅመማ ቅመሙ፣ የቤት እቃዎች፣ የሀገር ባህል ልብሶች፣ ሽቶና እጣኖች፣ የስልክ ካርዶች፣ የፊት መሸፈኛና የእጅ ማጽጃ ሳኒታይዘር፣ በተጨማሪም የቤትና የመኪና ኢንሹራንስ እኛ ጋር ያገኛሉ። አድራሻችን 10731 East Alameda Avenue, Unit D፣ አውሮራ ኮሎራዶ 80012፣ ስልካችን 303 364 85 87፣ እንዲሁም በቁጥር 2 ሸገር ገበያ 4806 Chambers Road, Unit 103፣ ዴንቨር ኮሎራዶ 8239፣ በስልካችን 720 216 1658 ያገኙናል። ሸበሌ ሸገር ኮሎራዶ።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
ቸረሳቸራሜት ክንድህና በታ።
ቆይ ግን ምን ነው ሱዳንን እንዲያደረጋት እንዴ? ለካ ግብጽ ነች የቀበጠችው።
እንዴ ግብፅ ማነሽ ጣሊያን
ዳውን ለቅማ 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 አንስታ ነው።
ይሄ ምስጥ እያለ በየት በኩል እንመሰጣለን? ምስጥ ይብላውና።
ባለችግኙ።
የኔ እናት ባለ አረንጓዴ አሻራ በይ።
ኮተታችሁን ሰብሰብ አድርጉና ውልቅ በሉ።
ወይ ዘንድሮ፣ ወይ ዘንድሮ፣ የነገሩ አምናም እንዲህ ነበር።
በመላው ዓለም የምትገኙ አድማጭ ተመልካቾቻችን ማንኛውም የዜና ጥቆማ ካላችሁ በኢሜይል አድራሻችን news@abaymedia.com ልታደርሱን ትችላላችሁ። የዕለቱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ ተመኘን።